የደብረ ብርሃን ዩኒቨርሲቲ በአሸባሪው ህወሓት ወረራ ሳቢያ የመማር ማስተማር ሂደታቸውን ለማቋረጥ ከተገደዱ የከፍተኛ ትምህርት ተቋማት አንዱ ሲሆን፣ የዩኒቨርሲቲው ማህበረሰብም ጸረ ህወሓት ትግሉን በተለያዩ መንገዶች ተቀላቅለው የቆዩ ናቸው። በቅርቡ ደግሞ ዩኒቨርሲቲው ስራውን ለመጀመር ዝግጅቱን አጠናቋል። የዩኒቨርሲቲው ማህበረሰብ በአዲስ መንፈስ የማነቃቂያ ያስፈለገውም በዚሁ ምክንያት ነው።
ብዙዎቻችን ከደረሰብን ጉዳት ካየነው፣ ከሰማነው፣ በዜናም በምንም ዘመዶቻችን ከነገሩን ተነስተን ነው እውቀቱን የያዝነው። ግን ይሄ ሳይንሳዊ እውቀት ነው ማለት አንችልም። ቅርጽ ያለው እውቀት ነው ማለትም አይቻልም። ስለዚህ ቅርጽ ያለው የሚሆነው በደንብ ተጠንቶ ነው። ለምሳሌ ምን ጉዳት ነው የመጣው? አሁን የምናየው ነው። የተለያዩ ሰዎች የተለያየ መረጃ ይሰጣሉ። ግን ትክክል ነው ወይ መረጃው? ምክንያቱም ነገ የተለያየ መረጃዎች ወጥተው እኛን ልክ የትናንት ታሪካችን ዛሬ እንደሚያጨቃጭቀን ከ50 ዓመት በኋላ ልጆቻችን የሚያጨቃጭቅ ሌላ ነገር እንዳይፈጠር በትክክል ሳይንሳዊ በሆነ ጉዳይ ይህን ነገር እውቀት ማድረግ ከዩኒቨርሲቲ ማህበረሰብ የሚጠበቅ ነው። ሁለተኛ ደግሞ ይሄ ነገር እንዳይደገምስ እንዴት ነው የሚደረገው? ከአንድ ስህተት ካልተማር ያን ነገር የመድገም አዙሪት ውስጥ እንገባለን። ስለዚህ ለምንድን ነው ይሄ ነገር የመጣብን? እሱም ማወቅ፣ ከዛ እንዴት ነው የቀለበስ ነው እሱም ሁለተኛ ማወቅ፣ ዳግምስ እንዳይመጣ ምንድን ነው የምናደርገው የሚለውን አሁንም እውቀት በሆነ መንገድ መሰነድ እና ይህንን ልጆቻችንን እንዲያውቁት አመራሩም ሌላውም ነገር እንዲያውቀው መደረግ መቻል አለበት።
ሀገርና ማህበረሰብ እንዲቀጥል የማድረግ ስራ ስንሰራ ነው የቆየ ነው። ይሄ እንደ ዩኒቨርሲቲ በጎን ስናግዘው የነበረ ስራ ነው። የእኛ መደበኛ ስራ የማስተማር ስራ ነው። የእኛ መደበኛ ስራ የመመራመር ስራ ነው እና የማህበረሰብ አገልግሎት ስራ ነው። ስለሆነም አብዛኛው የዩኒቨርሲቲው ማህበረሰብ አገርን ከማዳን ጋር በተያያዘ ጉዳዮች ላይ ተሰልፎ ሲሰራ የቆየም ስለነበረ፣ በዛ ሂደት ውስጥም ሲሳተፍ የነበረ ስለሆነ፣ ይሄን ማህበረሰብ ከዚህኛው የስራ እንቅስቃሴ ወይም ከዚህኛው ህይወቱ ወደ መደበኛ ወደ ዩኒቨርሲቲው ተልኮ ስራ ማሸጋገር ይጠይቃል። ይሄን ለማድረግ ደግሞ ያኛውን ሲሰራ የነበረውን ነገር አድንቆ አመስግኖ ወደዚህኛው ወደ መደበኛ ስራው ማሸጋገር ይጠይቃል። ይሄን ለማድረግ ደግሞ ከነበረበት ከድብርት፣ ከነበረበት መቆዘም፣ ከነበረበት አንዳንድ አላስፈላጊ ነገሮች ወጥቶ እንደገና በቁጭት፣ በንዴት፣ በአሸናፊነት ስነልቦና አሁንም ወደ መማር ማስተማር ስራው፣ ወደ ምርምር ስራ፣ የምርምር ስራችን እንደውም ከወትሮ በተለየ መልኩ በርካታ ምርምሮች እያደረግን አሁንም ግን ከዚህ የበለጠ ምርምር ማድረግ ይጠበቅብናል። ስለዚህ ይሄን ሽግግር መስራት አለብን።
ዋልታ ያነጋገራቸው የውይይቱ ተሳታፊዎችም የማነቃቂያ ውይይት መካሄዱ ከገቡበት የጦርነት ስነ ልቦና ለመላቀቅ እንደሚያግዛቸው የገለጹ ሲሆን፣ ዩኒቨርሲቲው በቅርቡ ስራውን ሲጀምር በትጋት ለማገልገል ያላቸውን ስነ ልቦናዊ ዝግጅት ለጣቢያችን ተናግረዋል።
መቀዛቀዝና እንዲሁም ደግሞ የወደፊት ተስፋዎች ምንድን ነው? ወደፊት የምንሆነው ቀሪውስ ነገር ምን ሊሆን ይችላል? ስለ መማር ማስተማሩስ እንዴት ነው ዘለቄታ ሊኖረው የሚችለው? በሰላሙ በጸጥታውም ጉዳይ በጣም አሳሳቢ፣ ሁላችንም በየግላችን እንደ አንድ ዩኒቨርሲቲ ሰራተኛ እያሳሰበን ነው። ግን ትንሽ ያው የተወሰነ የስነ ልቦና ዝግጅት እንዲኖረን ያደርጋል።
ከዚህ የስነ ልቦና ጫና ወጥተን ወደ መደበኛ ስራችን ለመግባት የተለያዩ ዝግጅቶችን እያደረግን ነው። ለምሳሌ መዘጋጀት ያለባቸው፣ መጽዳት ያለባቸው የዩኒቨርሲቲ መሰረተ ልማቶች እየተጠገኑ ማስተካከያ የተደረገባቸው ነው። ከሁሉም በላይ ደግሞ በዚህ የስነ ልቦና ጫና ውስጥ የቆየ የመምህራን፣ የአስተዳደር ሰራተኞች፣ የቴክኒክ ረዳቶች ከዚህ የስነ ልቦና ጫና ወጥተው በአዲስ መንፈስ ስራቸውን ለመጀመር ይሄ የዛሬው መድረክ አንዱ እንትን ነው፣ የማነቃቂያ መድረክ ነው።